ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ ቁም ነገርን የምታገኙበት ሀሳቦችን ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሁን። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ዝቅተኛ አእምሮ ያላቸው ሰዎች አመለካከታቸው ምን ይመስላል? ምን ምን ባህሪያቶችን እየተላበሱ ናቸው? እነዚህ small mind የምንላቸው ሰዎች ምን አይነት ባህሪያቶችን የተላበሱ ናቸው? እነዚህን ባህሪያቶች በግልጽ ወደ እናንተ አደርሳለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። Small mind ወይንም ትንሽ አእምሮ ያላቸው ሰዎች አሁን የምዘረዝራቸውን ባህሪያቶች እየተላበሱ ናቸው። ከእነዚህ ባህሪያቶች ውስጥ የመጀመሪያው ነገውን በባዶ ተስፋ ያደርጋል። ይህ ማለት ዛሬ ላይ ባልተወጠነ፣ ዛሬ ላይ ባልተጀመረ፣ ዛሬ ላይ start ባልተደረገ ነገር ላይ ተስፋ ይዘራል ማለት ነው። ምንም ነገር ሳይጀምር ነገ እንደሚያገኝ፣ ምንም ነገር start ሳያደርግ ነገ የሆነ success ላይ እንደሚቀመጥ አድርጎ ራሱን በባዶ ሰማይ ላይ አብዝቶ ይጓጓል ማለት ነው። ልክ ዛሬው ተሻሽሎ በነገ ህይወቱ እጅጉን ያማረና የተስተካከለ life ን መኖር እንደሚችል ያምናል። ነገር ግን ዛሬ ላይ ምንም ነገር start ማድረግን አይፈልግም። ምንም ነገርን ሳይጀምር እንዲሁ በባዶ ይመኛል ማለት ነው። ይህ የ small mind ወይንም ትንሽ አይምሮ ባለቤት ማለት ነው። ሁለተኛ፣ always talks about person፣ ስለ ሌሎች ሰዎች ዘወትር ያወራል። ስለ ጎሉ ሳይሆን፣ ስለ ህልሙ ሳይሆን፣ ህይወቱን የሚያሻሽልባቸውን መንገዶች ከማሰብ ከማውራት ይልቅ ስለ ሌሎች ሰዎች በማውራት ጊዜውን ያጠፋል። ይህ small mind የሆነ ሰው ማለት ነው። ወይንም አመለካከቱ mind ኡ ዝቅተኛ የሆነ ሰው ወይም አነስተኛ የሆነ ሰው በአስተሳሰቡ ዘወትር ሰዎች እንደዚህ ያደረጉ ወይንም የሰዎችን የዘወትር እንቅስቃሴ፣ የዘወትር activity እየተከታተለ የሚዘግብ አይነት ሰው ነው። በተለምዶ ወሬኛ የምንለው አይነት ሰው ነው እንጂ ስለ ህልሙ የሚያወራ፣ ስለ ነገ life ኡ መስተካከል አለማስተካከል የሚያስብ የሚያዘወትር አይደለም። ይህ small mind ያለው ሰው ማለት ነው። ከዛ ይልቅ ስለ ሰዎች ምንነት፣ ስለ ሰዎች መውደቅ ማለፍ፣ ስለ ሰዎች የሚሰሩትን፣ አንዱ ከአንዱ ጋር ያለው ግንኙነት ምን ይመስላል፣ ተጣላ፣ ተጋጨ፣ ታረቀ፣ ተጋባ፣ እነዚህን ወሬዎች እየሰበሰበ ከሚመስሉት ጓደኞቹ ጋር ሲያወራ ውሎ ሲያወራ ያድራል እንጂ ስለ ስራ ነገ ሊከውነው ወይንም ሊሰራው ስለሚችለው አንዳች ቢዝነስ ወይንም ስለሆነ ስራ ማውራትን አይፈልግም። ይህ የ small mind ባለቤት ማለት ነው። ትንሽዬ አእምሮ አስተሳሰቡ አነስተኛ የሆነ ሰው ስለ ሰዎች ማውራት ያዘወትራል። እከሌ እንደዚህ ሆና፣ እከሌ እንደዚህ ሆኖ፣ እከሌና እከሌ ተፋተው ተጋብተው ማለትን ይወዳል፣ ያዘወትራል። ሁለተኛ፣ የሌሎች መቀየር አብዝቶ ያበሳጨዋል። ሌሎች ካሉበት የህይወት level ላይ የተሻለ level መድረስ ሲችሉ ወይም ማደግ ሲጀምሩ እሱ ውስጡ ይበሳጫል፣ ይከፋል። ይህ ጠባብ አስተሳሰብ ያላቸው ሰዎች ማንነት ነው። ብዙ ሰዎች እንመለከታለን። በዙሪያችን ሰዎች ሲያድጉ፣ በዙሪያችን ሰዎች ሲለወጡ፣ መሻሻል ሲጀምሩ የሚበሳጩ የሚከፉ ሰዎች አሉ። እነዚህ የ small mind ባለቤቶች ናቸው። አስተሳሰባቸው እጅጉን የጠበበ፣ አመለካከታቸው የከፋ። እነዚህ ሰዎች በዙሪያቸው በሚያድገው ማህበረሰብ፣ በሚያድገው ማንኛውም ግለሰብ አብዝተው ይጨነቃሉ፣ ይበሳጫሉ ማለት ነው። እነዚህ የ small mind ባለቤቶች ማለት ነው። ይህ የሶስተኛው ነው። አራተኛ፣ በእድል ያምናሉ። ከመጣር ከመታተር ይልቅ እድል ነው የሚወስነው። አንተ እድል ከሌለህ ብትተጋ ብትለፋም እንኳ የትም አትደርስም የሚሉ አይነት ሰዎች ናቸው። ይህ ማለት ስንፍናን promote የሚያደርጉ አይነት ባህሪ ያላቸው ማለት ነው። እነዚህ small mind ያላቸው ሰዎች ዘወትር ላለመስራት፣ ላለመትጋት፣ ላለመልፋት ራሳቸውን በእድል ውስጥ ይከቱና እድለኛ ከሆንክ የምትፈልገው ነገር ሁሉ ባትለፋም ባትደክምም አንተን ፈልጎ ይመጣል የሚል አይነት ባህሪ ያላቸው ሰዎች ናቸው። እነዚህ small mind ባለቤቶች ማለት ነው። አስተሳሰባቸው የጠበበ የምንላቸው ሰዎች፣ አስተሳሰባቸው በጣም አነስተኛ የሆነ ሰዎች እንደዚህ ነው የሚያስቡት። ዘወትር በእድል፣ ዘወትር እድል ያስፈልገዋል የሚሉ፣ ካፋቸው እድለኝነት የሚለው ቃል የማይጠፋ ሰዎች ናቸው እነዚህ ሰዎች ማለት ነው። በመጣር፣ በማቀድ፣ በመልፋት የማያምኑ አይነት ሰዎች ማለት ነው። By default ስንፍናን promote የሚያደርጉ፣ ስንፍናን የሚደግፉ፣ ከስንፍና ጋር የተወዳጁ አይነት ሰዎች ማለት ነው። ዘወትር እድል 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 የሚሉ፣ ይህ የአራተኛው small mind የምንላቸው ሰዎች የተላበሱት አስገራሚ ባህሪ ነው። አምስተኛ፣ ትዕቢተኛ ናቸው። በሚያሳዝን ሁኔታ የሆነች ቅንጣት ነገር ትኑራቸው፣ በዚያች ባለቻቸው ነገር አብዝተው ሌሎችን undermine ማድረግን ይወዳሉ። ሌሎችን ዝቅ ዝቅ ማድረግን፣ ሌሎችን የበታች ማድረግን፣ ሌሎችን ማስከፋትን፣ እኔ የበላይ ነኝ፣ እኔ ከሁሉም የተሻልኩ ነኝ አይነት ያስባሉ። እነዚህ ጠባብ አስተሳሰብ ያላቸው ሰዎች ወይንም small mind ያላቸው ወይንም ዝቅተኛ የሆነ አስተሳሰብን የተላበሱ ሰዎች የትዕቢተኝነትን ባህሪ የተላበሱ ናቸው። በሌላ ቪዲዮ ላይ ሰርቼላችኋለሁ። የትዕቢተኝነት ትርጉም ትዕቢተኛ መሆን ማለት ያላወቁትን ለመጠየቅ መኩራት፣ የሌለን ነገር ስጡኝ ለማለት መኩራት ብቻ ራስን በእስር ቤት ውስጥ ማስገባት ነው ትዕቢት ማለት። ቆሙ መስሎ መውደቅ፣ ግዙፍ መስሎ ማነስ ነው ትዕቢተኝነት። እነዚህ small mind ያላቸው ሰዎች ይህንን ባህሪ እየተላበሱ ናቸው። ስድስተኛ፣ ዘወትር ተናዳጅ ናቸው፣ ትዕግስት የላቸውም። Small mind ያላቸው ሰዎች ሕሊናቸውን በሰፊው አድርገው ማሰብ ማብሰልሰል አይችሉም። ዛሬ ላይ የተናገራቸው ወይም ቅጽበታዊ ምላሽን መስጠት ያዘወትራሉ። ለተናገራቸው ሰው ወይንም ደግሞ ክፉ ቃል ወደ እነሱ ለወረወረ አካል ክፉ ቃልን ምላሽ ለመስጠት ይጣደፋሉ። ምንም አይነት ትዕግስት የላቸውም። ስሜታቸው ቀድሞ ይጠልፋቸዋል። ስሜታቸው ይጥላቸዋል። በልበል የሚላቸውን የውስጥ ስሜታቸውን ተከትለው ወደ ገደል ይገባሉ። እነዚህ small mind ያላቸው ሰዎች ማለት ነው። በትንሹም በትልቁም በማያናድደውም በሚያናድደውም ነገር everyday መናደድን ያዘወትራሉ። ሁሌም ተናዳጅ ናቸው። በጥቂቱ በቀላሉ የሚናደዱ፣ በቀላሉ የሚበሳጩ፣ የማያስከፋው ነገር የሚያስከፋቸው አይነት ሰዎች ናቸው። እነዚህ small mind ያላቸው ሰዎች ማለት ነው። በተመሳሳይ ሊታለፍ የሚገባውን ወይንም ደግሞ ጥቂት ደቂቃ እንኳ መቆየት ቢችሉ ሊታገሱት የሚችለውን ነገር መታገስ አይችሉም። ምክንያቱም ማመዛዘን፣ በሰፊው ማብሰልሰልን አይችሉም። እነዚህ small mind የምንላቸው ሰዎች ማለት ነው። ሰባተኛ፣ ተስፋ ቆራጭ ናቸው። አንድ ቢዝነስ ጀምሮ መጨረስን አይችሉም። ማንኛውንም ነገር ጀምሮ የሚገጥማቸውን ማንኛውን እንቅፋት፣ የሚገጥማቸውን ውጣ ውረድ ለማለፍ አብዝተው ይቸገራሉ። በዚህም ተስፋ ቆርጠው ከመንገድ ላይ መቅረት ባህሪያቸውን ማለት ነው። አንድ ነገር ጀምሮ መጨረስ አይሆንላቸው። እነዚህ ትንሽ አይምሮ ያላቸው ወይንም አስተሳሰባቸው እጅጉን የጠበበ፣ ምክንያቱም ተስፋ ይቆርጣሉ። የኔ ነገር አበቃልኝ፣ ከእንግዲህ በኋላ እኮ ምንም ማድረግ አልችልም፣ ምንም መተግበር አልችልም፣ የኔ አቅም እስከዚህ ድረስ ነው ብለው ራሳቸውን ዝቅ ያደርጋሉ። አንድ እንቅፋት ሲመታቸው አብዝተው ይበሳጫሉ፣ ተስፋ እስከ መቁረጥ ይደርሳሉ። እነዚህ small mind ወይንም ትንሽ አይምሮ፣ mind ኣቸው ጠባብ የሆነ፣ በትንሹ የሚያስቡ አይነት ሰዎች ማለት ነው። አስተሳሰባቸው broad ያልሆነ ማለት ነው። በሰፊው ማመዛዘን ማብሰልሰል የማይችሉ ሰዎች በቶሎ ተስፋ የመቁረጣቸው probability በጣም ከፍተኛ ነው። በነገሮች ሁሉ ተስፋ ይቆርጣሉ። በክፉ ሰዎች ምክንያት ተስፋ ይቆርጣሉ። በገንዘብ እጥረት፣ በተለያዩ ነገሮች በቶሎ ተስፋ ይቆርጣሉ እነዚህ ሰዎች ማለት ነው። ስምንተኛ፣ በራስ መተማመን የላቸውም። ውሳኔያቸውን ሁሉ ሌሎች እንዲወስኑላቸው ነው የሚፈልጉት። ማንኛውንም ነገር ለመጀመር ሲፈልጉ ሌሎች approve እንዲያደርጉላቸው የሌሎችን approval ይፈልጋሉ እንጂ በእነሱ ውሳኔ ማንኛውንም ነገር መጀመር አይፈልጉም። ዘወትር እነሱ ትክክል የሆኑ አይመስላቸውም። የሚጀምሩት ነገር፣ የሚጓዙበት መንገድ ሁሉ ሁሌም የተሳሳቱ ይመስላቸዋል። መቼ? የሌሎችን approval እስካላገኙ ድረስ፣ ልክ ነህ፣ በርታ፣ ጥሩ እየሄድክ ነው እስካላሏቸው ድረስ ትክክል እየሄዱ ትክክል እየሰሩ አይመስላቸውም። እነዚህ small mind የምንላቸው ወይንም ትንሽ አይምሮ ያላቸው ሰዎች ማለት ነው። ስለዚህ በከፍተኛ ሁኔታ የ decision problem አለባቸው። ውሳኔ መወሰን እጅጉን ይከብዳቸዋል። ስለዚህ ዘወትር የሚፈልጉት ምንድን ነው ማለት ነው? የሰዎችን እርዳታ፣ የሚሰሩትን ስራ ሰዎች ትክክል ነህ፣ ትክክል አይደለህም፣ ቀጥልበት ወይንም አቁመው እንዲሏቸው አብዝተው ይፈልጋሉ ማለት ነው እነዚህ ሰዎች። ዘጠነኛና የመጨረሻው ለውድቀታቸው ሰበበኛ ናቸው። ወይንም ለውድቀታቸው by any means ሰበቦችን gather አድርገው በዚህ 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 ምክንያት ነው የወደቅኩት በማለት ችግራቸውን የፈጠሩት የተፈጠረባቸውን ችግር በነገሮች cover ለማድረግ ይሞክራሉ። እኔ አጥፍቼ ነው፣ በእኔ ምክንያት ነው ይህ ቢዝነሴ ወይንም ይህ የጀመርኩት ነገር fail ያደረገው ብለው ጣታቸውን ወደ ራሳቸው መጠቆም አይፈልጉም። መሸነፍ አይፈልጉም በዚህ ጉዳይ ላይ ማለት ነው። አብዝተው ሰበቦችን ያበዛሉ፣ ምክንያተኝነትን ያበዛሉ። ለተፈጠረ አንዳች ነገር ወይንም fail ለሆነባቸው የህይወት መንገድ ምክንያቶችን አብዝተው ይደረድራሉ ማለት ነው። በዚህ በዚህ ምክንያት እከሌ እንደዚህ አድርጎኝ ነው ወይንም የፖለቲካውን ሁኔታ፣ የሀገሪቱን ሁኔታ by any means የተለያዩ ነገሮችን ምክንያት በማድረግ ያቀርባሉ ማለት ነው። ለውድቀታቸው ወይንም ለ failure ኣቸው ምክንያትን ያቀርባሉ እነዚህ small mind የምንላቸው ሰዎች። እኔና እናንተስ ከነዚህ small mind person ከምንላቸው ሰዎች ባህሪያቶች የኔና የእናንተ ባህሪያቶች ማንኞቹ ይሆኑ? በእርግጠኝነት እነዚህ ዘጠኙ እኛ ውስጥ እንደሌሉ አምናለሁ። ካሉም እንኳን ከውስጣችን ልናስወጣቸውና ልናስተካክላቸው ያስፈልጋል ማለት ነው። በእርግጠኝነት የዛሬው ሀሳቤ እንደወደዳችሁት አምናለሁ። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።